ሜላት አሰፋ ትባላለች። ከ7 ዓመት በፊት ነበር የምናውቃት። ብዙዎቻችን እንደምናስታውሰው አርቲስት ፍቃዱ ተክለማርያም የመንፈስ ልጁ እንደሆነች ነው የሚነገረው። ብዙዎች እንደሚሉትም ሕይወቱን አሳልፎ የሰጣት ወጣት ናት ሜላት። እች ልጅ እንግዲህ እንደ ማንኛውም ኢትዮጵያዊ በአዲስ አበባ ከተማ ገርጂ ተብሎ በሚጠራው አካባቢ ያደገች፣ እንደ ማንኛውም ልጅ ስትጫወት፣ ስትቦርቅ ደስተኛ የነበረችና መልካም ባህሪም ያላት ልጅ እንደነበረች ነው መረጃዎች የሚጠቁሙት። ከዚያ በኋላ ግን ማለትም ከ7 ዓመታት በፊት ግን አንድ ከባድ ነገር ይሰማል ስለሷም። ሜላት ሁለቱ ኩላሊቶቿ ከአገልግሎት ውጭ የሆኑና መላው የኢትዮጵያ ሕዝብ በተለይ ቴሌቪዥኖች፣ የተለያዩ ሚዲያዎች ስለሷ መዘገብና ማውራት ይጀምራሉ። በፌስቡክ በሌሎችም አይነት ማህበራዊ ድረገጾች ጭምር ልጅቷ እጅግ መነጋገሪያ ትሆናለች። በዚያ ሰዓት ታዲያ ከፍተኛ ህመም ላይ የነበረው ታዋቂው ተወዳጁ አርቲስት ፍቃዱ ተክለማርያም ለሱ ብዙ ኢትዮጵያውያን ህይወቱ ይተርፍ ዘንድ ለሀገር ቢኖር ህይወቱ ቢቀጥል ይጠቅማል በሚል ያዋጡለትን ገንዘብ ለልጅቷ መታከሚያ ይሆን ዘንድ ስጦታ ያበረክታል። ገንዘቡም 200 ሺህ ብር ያክል የሚጠጋ ነበረ። እንግዲህ ጋሽ ፍቄም በወቅቱ እንደተናገረው ከሆነ ልጅቷ ገና ልጅ ስለሆነች፣ ታዳጊ ስለሆነች ከኔ ይልቅ እሷ ብትኖር ህይወት ለእሷ አጓጊ ናትና ብትቀጥል ይሻላል ብሎ እሱም ወደ ገዳሙ ሄዶ ገዳም ላይ በጸበል በተለያየ መንገድ እምነቱ በፈቀደለት መንገድ ሲጠቀም ሲገለገል ቆይቶ ህይወቱ ሊያልፍ ችሏል ማለት ነው ጋሽ ፍቄ። ከዛ በኋላ ታዲያ እንግዲህ የሜላት ጉዳይም ገንዘቡ እየተሰባሰበ የሚያስፈልጋት ነገር ከተሟላ በኋላ ግን ምርመራ ተደረገ። የኩላሊት ምርመራ በተለይ የስኳር፣ የደም ግፊትና ሌሎችም አይነት ህመሞች የነበሩባት ይቺው ሜላት በወቅቱ ምርመራ ከተደረገ በኋላ ወደ ውጭ ሀገር ሄዳ ንቅለ ተከላውን ታደርግ ዘንድ ነገሮችን በማስተካከል ላይ ያለች ግን አንድ ነገር ተነገራት። ይኸው ምንድነው? ሜላት ከሷ ደም ጋር ሊሄድ የሚችል የቤተሰብ ሌላ ኩላሊት ሊሰጣት የሚችል ቤተሰብ ሊገኝ አልቻለም። ምክንያቱ ደግሞ የእሷ ደም ከቤተሰቦቿ ጋር ሊሄድ ባለመቻሉ ብቸኛ የነበራት አማራጭ ትንሿ እህቷ ነበረች። እህቷ ደግሞ ያንን ንቅለ ተከላ ለማድረግ እድሜዋ አይፈቅድላትም፣ ሕፃን ልጅ ነበረችና አልተቻለም። በወቅቱ የ18 ዓመት ታዳጊ የነበረችው ሜላት ከዛ ጊዜ ጀምሮ እስካሁን ድረስ በሳምንት 3 ጊዜ ያክል dialysis እያደረገች የኩላሊት እጥበት እየተደረገላት በሕክምና እየተረዳች ነው ያለችው ማለት ነው። እንግዲህ ሜላት በጣም የሚያስገርመው ነገር በእነዚህ ከባድ ጊዜያት መካከል ሆና እንኳን የአንድ ልጅ እናት መሆን ችላለች። በዚህ ሁሉ ችግር መሃል ሆና ማለት ነው። ልጅ ወልዳለች። በጣም ደስተኛ፣ በነገራችን ላይ ከዚህ በፊትም ደውለንላት ነበርና በጣም ደስተኛ፣ ያለችበትን ነገር በጣም የምታመሰግን፣ አምላኳን አመስግና የምትኖር፣ አለፍ ሲል ደግሞ ጋሽ ፍቄንም ሌሎችንም እገዛ ያደረጉላትን ሰዎች በጣም በከፍተኛ ውለታ ልታመሰግን እንደምታመሰግን አኗኗር አይነት የምትኖር ሰው ናትና በጣም የተለየ ትህትና ያላት ልጅ ናት። ይሄን እኔ ምስክር ነኝ ስላየሁ ማለት ነው። እንግዲህ ሜላት ይሄ ሁሉ ነገር ተፈጥሮባት ይህን ያክል ጊዜያት በእንዲህ አይነት መንገድ ከኖረች በኋላ ግን ዛሬ አስደሳች ነገር ተከስቷል። ይሄው ምንድነው? የሜላት ታናሽ እህት ወይም ቅድም የነገርኳችሁ ከእሷ ጋር ደሟ የተመሳሰለው ታናሽ እህቷ ዛሬ እድሜዋ ደርሶ ኩላሊቱ መለገስ እንደምትችል ሐኪሞች አረጋግጠዋል። ነገር ግን አንድ ችግር አለ። ይሄ ምንድነው? እስካሁን ድረስ በ dialysis ነው የኖረችው እንዳልኳችሁ። በወቅቱ የነበረው የተሰበሰበላት ገንዘብ በ dialysis ወይም ደግሞ በኩላሊት እጥበቱ ነው እስካሁን ቆይታ ያደረገው። ስለዚህ ገንዘቡ የለም ማለት ይቻላል እና አሁን እንደ አዲስ በዛ ላይ ደግሞ ከ7 ዓመት በፊት የነበረውና አሁን ያለው የንቅለ ተከላ የሚደረግበት ዋጋ በጣም ከፍተኛ ልዩነት አለው። በዚህም ብታምኑ ባታምኑ ወደ 6.5 ሚሊዮን ብር ያክል ተጠይቃለች። ይሄ በጣም ብዙ ገንዘብ ነውና ይሄንን ገንዘብ ለማሟላት ለማስኬድ የመላው ኢትዮጵያውያንን ድጋፍ በድጋሚ ትፈልጋለች ማለት ነው። ስለዚህ ሁላችንም ለዚች ወጣት ትልቅ የሆነ እገዛ እንድናደርግ ጥሪ ቀርቧል ማለት ነው። ስለዚህ የሜላት ጉዳይ በእንዲህ አይነት መንገድ ነው ያለው። ግን ይሄንን ነጥብ ለማንሳት የፈለግነው ዋናው ጉዳያችን እሷ እንድትረዳና ሕክምና እንድታደርግ ቢሆንም እንኳን እግረ መንገዳችንን ግን ልንማርበት የምንችል ትልቅ ነገር አለ ከዚች ልጅ። እንግዲህ እንዳልኳችሁ በዚህ መካከል በዚህ ሁሉ ነገር መካከል ልጅ እስከ መውለድ ድረስ ደርሳለች። ከዚህ ትልቅ የሆነ ጽናትን መማር እንችላለን ከሷ። በዚህ አይነት መንገድ ሆኖ እንኳን ህይወትን ተስፋ ባለመቁረጥ ህይወት የሰጠቻትን ነገር ተቀብላ ወደ መልካም ነገር ቀይራ እንዲህ አይነት በረከት ለማግኘት መቻል ትልቅ ነገር ነው። ተስፋዋ ደስ ይላል። ከዛ ውጭ ጥንካሬዋ በጣም የተለየ ነው። እንዲህ አይነት ችግር ውስጥ ያለ ሰው፣ ያውም በወጣትነቱ ያለ ሰው የሚያጋጥመውን ተስፋ መቁረጥ፣ የሚያጋጥመውን የሞራል ስብራት አስቡት። እሷ ግን እንደዛ አይደለችም፣ በጣም ጠንካራ ነችና ይሄን መንፈሰ ጠንካራነት ከሷ እንማራለን ብዬ አስባለሁኝ። ከዛ ውጭ ደግሞ ልናነሳው የምንችለው ነገር ምናልባት የህይወትን ምን ያክል አጋጣሚዎች እንደሚቀያይሩት፣ ህይወት ላይ የሚፈጠሩ አጋጣሚዎች ምን ያክል ነገሮች እንደሚቀያይሯቸው መማርና ማስተዋል እንችላለን ብዬ አስባለሁ። እና እንግዲህ እሷ ያ ሁሉ ኢትዮጵያዊ ተረባርቦላት፣ ጋሽ ፍቄ ህይወቱን ሰጥቷት፣ ለሱ የተሰበሰበውን ገንዘብ ልጄ ትዳንበት ብሎ ሰጥቶ፣ ያን ሁሉ ነገር እንኳን ተከስቶ ነገር ግን ደግሞ ሌላ ችግር ኩላሊቱ ሊገኝ አልቻለም ነበር። እንግዲህ ህይወት ምን ያህል እኛ በምናስበው መንገድ እንኳን እንዳልሆነ፣ ፈተናዋ ብዙ እንደሆነ፣ አስቸጋሪ ነውና ይህን ነገር ሁሉ ከዚህች ልጅ ህይወት መማር እንችላለን ብዬ አስባለሁ። ለማንኛውም ግን ሜላት አሰፋን ድጋፍ ማድረግ ትችላላችሁ። ስለዚህ እሱን እናስቀምጣለን። በሚቀጥለው ጊዜ ያለችበት ቦታ ድረስ ሄደን ያለችበትን ሁኔታ፣ ከዛ ውጭ ደግሞ ቤተሰቦቿ ጋር ያላት ነገር፣ ያሳለፈችው ህይወት፣ በዚህ 7 ዓመት ውስጥ ምን አይነት ውጣ ውረዶችን አሳልፋለች የሚለውን በጠቅላላ አሰባስበን በቃለ መጠይቅ ወደ እናንተ እንደምናደርስ በዚሁ አጋጣሚ ልንነግራችሁ እንፈልጋለን። ለማንኛውም ጎራ ስቱዲዮ like፣ share፣ comment፣ አዲስ የሆናችሁ ደግሞ subscribe እንድታደርጉ እንጠይቃለን። ለሀሳብ ለአስተያየታችሁ በጣም እናመሰግናችኋለን። Comment አድርጉልን። ሀሳብ አስተያየታችሁ ይጠቅመናል፣ ያሳድገናል። ስለዚህ እናመሰግናችኋለን። መልካም ጊዜ።